የፍቅርን ትርጉም ገልጸሽ አስተማርሽ።
አላመንሽኝም ነው?
አለማመን አይደለም እባክህ። ምናልባት የኔን ጭንቀት የኔን መከፋት ምናምን ላለማየት ስትል ድንገት በዛው ልትሄድ ትችላለህ ብዬ ነው።
የሚያስችለኝ ይመስልሻል? እስቲ ቀና በይ። ላልመለስ ነው የምሄደው እኮ። እሺ እንዴት ላደርግ? እኔ እኮ አንቺ አሁን መሄድ እንኳን እኮ አትችይም ከኔ ጋር ሀይሚ። ፓስፖርት ላይ ቢኖርሽ እኮ ይሄን ነገር እኔ ይፈጣጠር ነበረ።
ሁሉም ነገር ይቀራል። እኔ አንተ ሄደህ እዛ ሁሉም ነገር ይከብደኛል። አልሄድም፣ እዚሁ እቀራለሁ። የጀመርኳቸውን ነገሮች በሙሉ ትቼ ነው የመጣሁት።
የፍቅርን ትርጉም ገልጸሽ አስተማርሽ። ካንቺ ደስታ የኔ እያስቀደምሽልኝ ፍቅር ለካ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ መጥቼላችኋለሁ፣ ብቅ ብዬላችኋለሁ። ያው ትናንት ብዙዎቻችሁ እየተጨነቃችሁ ነበረ፣ ብሩኬ ቡታጅራ በመሄዱ በጣም የከፋችሁ የደበራችሁ ሰዎች አላችሁና እኔም በጣም ከፍቶኝ ደብሮኝ ማታ ራሱ እንቅልፍ ሳይወስደኝ ነው ያደርኩትና በቃ የሆነ እየመሰለኝ የነበረው በዛው ሊሄድ ይችል ይሆን ምናምን እያልኩኝ ነበረ። ወደ ቡታጅራ ከሄደ በኋላ በዛው መጥቶ ምንም ሳይነግረኝ አዲስ አበባ መጥቶ ኤርፖርት ሄዶ ቢሄድስ ዱባይ ምናምን ብዬ በቃ ዝም ብዬ ብዙ ነገሮችን እያሰብኩኝ እየተጨናነቅኩኝ ምናምን ነበር ያደርኩትና ከዛ ሳስብ አንድ ሀሳብ መጣልኝና ፍፄ ጋር ደውዬ የሆነ ነገር ለምን አናደርግም ምናምን ነገር አልኩት። ከዛ እሱም ተስማማልኝ። እኔ በነገርኩት ሀሳብ ተስማምቶልኝ ተቀብሎኝ ከዛ በኋላ ምን አደረግን መሰላችሁ? እኔና ፍፄ ቡታጅራ ገባን ማለት ነው። እና ይሄን ሳደርግ ደስ እንደሚላችሁ አስባለሁ። ያው ብዙዎቻችሁ እየተጨነቃችሁ ነበረ ብቻውን ቡታጅራ በመምጣቱና ብዙ ነገሮችን እየወሰነ ስለሆነ ብዙ ነገር እያላችሁ ነበር እና ልክ ናችሁ። እና እዛ ደግሞ አልቻልኩኝም። የምሬን ነው። እግዚአብሔርን መቆየት ራሱ ከበደኝ። በቃ እንዴት ነው እኔ እንጃ ሀሳቤ ሁሉ የማስባቸው ነገሮች ሁሉ ስለመሄድ በዛው ሊሄድ ይችላል ምናምን የኔን ጭንቀት ላለማየት ምናልባት ሊሄድ ይችላል ምናምን ብዬ እያሰብኩኝ ስለነበረ ማታ ፍፄን አውርቼው ቡታጅራ መሄድ አለብን ነገር አልኩትኝ። በሌሊት ወተን ማለት ነው። በዚህ ሰዓት ቡታጅራ ደርሻለሁ ማለት ነው። እና ስለመጣው ደስ ብሎኛል። ግን የመጣሁት እሺ እዚህስ ቡታጅራ ስላለ መጣሁኝ እና ቀጣይ ዱባይ ሲሄድስ እንዴት ነው የማደርገው ምናምን ብዬ ብዙ ነገሮችን እያሰብኩ ነው። ያው ማለት በእኔ ቦታ ስትሆኑ ነው ይሄ ነገር የሚገባችሁና ይከብዳል፣ በጣም ነው የሚከብደው። እና በነገራችን ላይ የሰጠኝን አሻንጉሊትም ይዣት ነበር የመጣሁትኝ፣ ግን ቤት ገብቼ ስለሆነ የወጣሁትኝ ቤት አስቀምጬው ረስቼው ሳልይዘው ወጣሁኝ እና ከአንቺ እንዳትለይ ብሎ ነበር የሰጠኝ፣ ግን ረስቼው መጣሁኝ። ማለት እዚህ ቡታጅራም ትቼዋለሁ፣ ግን ቤት ገብቼ ስለነበረ ቤት ላይ ረስቼው መጥቼ ነው። ቀጣይ ቪዲዮ ላይ ይዤላችሁ እመጣለሁ ካልረሳሁት ድጋሜ ማለት ነውና ከእጅሽ እንዳትለይ ምናምን እኔን አስታውሽበት ብሎኝ ስለነበረ ይዣት ነበር የመጣሁት አሻንጉሊቴ። ማታ ይዣት ተኛሁኝ። ጠዋት በሌሊት ስነሳ ይዣት መጣሁኝ ማለት ነውና ማለት አሁን ላይ ያለሁበት ነገር ምናልባት ወይ ያለፈበት ሰው ነው የሚረዳኝ ወይ ደግሞ ቦታው ላይ ያለ ሰው ነው የሚረዳኝ። ማለት እንደዚህ አይነት ነገር እያሳለፈ ያለ ሰው ነው ሊረዳኝ የሚችለው፣ ወይም ደግሞ በቃ ምናልባት ከዚህ በፊት እንደዚህ አይነት ውጣ ውረድ ውስጥ ያለፈ ሰው ነው እኔን ሊረዳኝ የሚችለውና በጣም ይከብዳል፣ በጣም ማለት ነው። እኔ እንጃ ምን ልበላችሁ። እዚህ ቡታጅራ ስለሆነ ሩጬ መጥቻለሁ፣ ግን ቀጣይ ዱባይ ሲሄድ እንዴት ነው የማደርገው? ሩጬ መምጣት አልችልም እና ፈጣሪ ብሎ ተስተካክሎልኝ እዚህ ያሉትን ነገሮች ምናምን እኔ እንጃ ያሰብኩት ሀሳብ አለና እንደዛ አድርጌ ቢሳካልኝ በጣም ደስ ይለኛል። ብቻ እኔ እንጃ በጣም ጨንቆኛል። እዚህ ስለመጣሁ በጣም ደስ ብሎኛል። ሊናደድ ይችላል። እኔ እመጣለሁ ብዬሽ የለ እንዴ ለምን መጣሽ ምናምን ሊለኝ ይችላል። ግን ግዴታ መምጣት ነበረብኝ። ያው እኔ እንጃ ምን ብዬ ልንገራችሁ፣ ይከብዳል፣ ይከብዳል። በተለይ እንደሚሄድ እያሰቡ ለሰከንድ እንኳን እዛ መቆየት ይከብዳል በጣም። ለምን ያው ሊቆጣ ሊናደድ ይችላል። ግን እዚህ ሆኜ እዛ ቁጭ ብዬ ምናምን ደግሞ ቢሄድስ ምናምን እያልኩ ከማስብ እዚህ መጥቼ አብሬው ያሉትን ነገሮች ባይ ማስተካከል የምችለው ነገር ካለ ባስተካክል ብዬ አስቤ ነው የመጣሁትኝና አሁን መምጣቴን አያውቅም፣ አልነገርኩትኝም። ያለሁት ከቤኪ ጋር ነው እና ቤኪ እንዲደውልልኝ አደርጋለሁኝ። ቤኪ ነው እንዲጠራው ማደርገው እና ከዛ surprise ነው ማደርገው። አይጠብቅም፣ እዚህ ቡታጅራ ትመጣለች ብሎ አይጠብቅም። ለምን ሐሙስ በጠዋት ና ነው ያልኩት። እኔ ደግሞ ሮብ በጠዋት ቀድሜው ቡታጅራ ገብቻለሁና ምን እንደሚሰማው አላውቅም። ወይ ሊናደድ ይችላል ወይ ደግሞ ስለመጣው ደስ ሊለው ይችላል። ግን እሱን አብረን የምናየው ይሆናል። ብቻ ግን ምናልባት ይሄን ቪዲዮ ያው መጨረሻ ላይ ስለምታየው እንድትረዳኝ እፈልጋለሁ። ማለት በቃ አልቻልኩም፣ በአጠቃላይ አልቻልኩም። ይከብዳል በጣም እንደምትሄድ እያሰብኩኝ እዛ መቆየት በጣም ነው የሚከብደው። ለሰከንድ እንኳን መለየት በጣም ይከብዳል እና እኔ እንጃ ምን እንደምላችሁ አላውቅም። እና ብሩኬ እኔ እንጃ ኡፍ።
ጭር ባለ ስፍራ።
ቤተሰብ በቃ እንዳልኳችሁ ነው። አልቻልኩም። እዛ ለሰከንድ እንኳን መቆየት ስላልቻልኩ ነው ተነስቼ እዚህ የመጣሁት። ቀጣይ ያለውን ነገር እግዚአብሔር ያውቃል። ግን ደግሞ አሁን ባለውበት ሁኔታ ውስጥ እሱ እንደሚሄድ እያወቅኩኝ እኔ እዛ መቆየት አልቻልኩም። የምር እኔ ማታ ረዝሞብኝ፣ ሌሊቱ ረዝሞብኝ ከሄደ ሰዓት ጀምሮ ሀሳቤም ሁሉ ነገሬ ከሱ ጋር ነበረና ምን ልበላችሁ ብቻ እኔ ያለሁበትን ስሜት ሊረዳኝ የሚችለው ወይ ያሳለፈው ነው ወይ ያለበት ሰው ነው። እንደዚህ አይነት ነገር ውስጥ እያሳለፈ ያለ ሰው ብቻ ነው ሊረዳኝ የሚችለውና ብቻ እስኪ ብሩኬ ጋር እንደውለን ማለት ቤኪን ትደውልልኝና ከዛ ፈልጌዋለሁ ምናምን ፈልጌሃለሁ ነው እሺ የምትለው። ከዛ ራስህ እንደፈለግከው አድርገህ ትጠራዋለህ። ከዛ በኋላ ከመጣ በኋላ ምን እንደሚሰማው አላቅም። እስኪ የሚሰማውን ስሜት አብረን የምናየው ይሆናል። ግን እንዳትናደድብኝ እባክህ። ማለት ብዙዎቻችሁም ልትናደዱ ትችላላችሁ፣ ግን አልቻልኩም። በቃ እዛ መቆየት አልቻልኩኝም። በዛው ቢሄድስ ብዬ እያሰብኩኝ ስለነበር ነው እንዳልኳችሁና ብቻ እስኪ ደውልለት እስኪ።
እሺ።
አዎ እየደወልኩልህ ነው።
Hello።
ቡቡ።
ወይ አባት።
እንዴት ነሽ ልኝ አባት?
አለሁልሽ። ደህና ነሽ?
አለሁ እግዚአብሔር ይመስገን። አለ
አለሁ ወንድሜ።
አለ።
የት ሆነህ ነው? አልተገናኘንም እኮ አንተ ልጅ።
እኮ አልተገናኘንም። እኔማ ጠፋሽ እኮ አንቺ።
ኧረ እኔ ያለው በእናትህ ትንሽ ደክሞኝ እኮ ተኝቼ ነበር።
ቤት ነህ አሁን?
እ አዎ ሰፈር ላይ ነኝ።
ቤት ነህ አሁን? እሺ ትመጣለህ እንዴ? ፈልጌ ነበረ በእናትህ ለአስቸኳይ ጉዳይ።
የት ነው?
እዛ ሰፈር አካባቢ።
Okay፣ ማለት ሰፈር አካባቢ
ይሄ እንትን ወደ እንትን የምንሄድበት የለም ወደ ሆስፒታል የምንሄድበት መንገድ።
Okay፣ ፏፏቴ ያለበት። Okay፣ እሺ፣
እሱ ጋር ነኝ። እሺ አባቴ እጠብቃለሁ።
መጣሁ መጣሁ።
እሺ እሺ እሺ።
እሺ መጣሁ።
ደክሞኝ ተኝቻለሁ። አዎ መጣሁ አለ። ይመጣል። መንገድ ምናምን አድካሚ ይሆናል። ታውቂ የለ
ግን በጠዋት ስለነበረ ደግነቱ የኔ በሌሊት ስለሆነ ፀሐይ ምናምን
ፀሐይ አላገኛችሁም እናንተ። ከሰዓት ደግሞ በጣም አዎ እሱም I think ማምሻ አካባቢ ነው የመጣው።
ከሰዓት ደግሞ አዛ ነው። ወይ የኔ ውድ ፀሐይ ደግሞ አይችልም እኮ። ምን ያስቅሃል?
ምንም ምንም ምንም።
ወይም በእናትህ ከፍቶኛል። አሁን የምስቅበት ሁኔታ ላይ አይደለሁም።
ምን እንደማደርግ አላውቅም። ቤተሰብ ማለት የሆነ ደስተኛ ለመሆን ለመሳቅ ምናምን እየሞከርኩ ነው፣ ግን እኔ እንጃ እንዴት ብዬ እንደማስረዳችሁ አላውቅም። ግን በጣም ከባድ ነው እና ብሩኬ እባክህን በቃ ይሄን ቪዲዮ ስታይ እኔ ነግሬህ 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 በጣም ደከመኝ። በቃ ከዚህ በላይ እኔ ምንም ማድረግ አልችልም። ምክንያቱም ብዙ ነገር ነው የሚበላሽብህ። እኔ ደግሞ ያንተ የነገሮችን መበላሸት ሳይሆን ስኬትን ማየት የምፈልግ ሰው ነኝ እና እዛ ያቀድከው ያሰብከው ነገር እንዲበላሽ አልፈልግም። ለዛም ነው ዝም ያልኩት። ግን ስትሄድ በጣም እንደሚከፋኝ፣ ብቻዬን እንደምሆን፣ ብቸኝነት እንደሚሰማኝ እንድታውቅ እፈልጋለሁ። የምር በጣም ባዶ ነው የምሆነው አንተ ስትሄድ። ይኸው አንድ ቀን እዛ ማደር አቅቶኝ መዋል አቅቶኝ ዛሬ ቡታጅራ ገብቻለሁና ቀጣይ አንተ ዱባይ ስትሄድስ ምንድነው የማደርገው? ምንድነው የምሆነው? እኔ እንጃ ብትረዳኝ ደስ ይለኛል ያለሁበትን ነገር። በጣም የሚያስጠላ ስሜት ውስጥ ነኝ ያለሁትኝና ለምን እንደዚህ እየሆንኩ እንደሆነ አላቅም። ሁሉም ነገር አንተን እያሳጣኝ እንዳለ ይሰማኛል። ብቻ ግን ያው ልነግርህ የምፈልገው ነገር ቢኖር በጣም እንደምወድ፣ በጣም እንደማከብር፣ ላጣህ እንደማልፈልግ እና አንተ ከሄድክ እኔ ምን እንደምሆን እኔ እንጃ። በጣም በቃ አንተ በአጠቃላይ ሁሉ ነገሬ እንደሆንክ እንድታውቅ እፈልጋለሁ።
ሳይመሽ እንድነቃ ደጋግማ ጠየቀች። እኔ መንቃት ሳስብ ጀንበሯ ጠለቀ። የሕይወት ቅመሜ ሱሴ የደስታ መንፈሴ የሐሴት ዓለሜ ሱሴ ክብሬ ነሽ ሞገሴ አንቺው ነሽ አንቺው ነሽ ሱሴ ነፍሴ እስትንፋሴ።
Hello ቡቡ፣
የት አለክ?
አለኝ እጥፍ ስትል
ማለት እጥፍ እኔ እነ ቶሚ ሰፈር ነኝ አሁን።
ዛፎቹ ካሉበት በቃ ከእነ ቶሚ ሰፈር ወደ እነ ቸርነት የሚታጠፈው አለ። ወደ ግራ በኩል ታጠፍ። ወደ ግራ ታጠፍ፣ ወደ እነ ቸርነት ጋር መጣ። ያው
መጣ። የት አለ?
የመዋደድ ኬላ መድረሻ ድንበሩ መናፈቅ እኮ ነው የፍቅር ደም ስሩ። አለሽ ጨረቃ ላይ አለሽ ከሰማዩ የትም አይሻለው የኔን ክፋይ ሙሉ የጤዛ ላይ ውሃ እንክብል ጠብታ ከነፋስ ያዋለ ሰንበሌጥ ሽክሽክታ ከአንደኛው ትንፋሼ አንደኛው ሲቀጥል አንቺ
ሄሚ
ውዬ
ነው ግን አልችልም።
አዎ
ለምን አልሽኝ? እሺ ከኔ ጋር እኮ አብረን መጣ ነበር መምጣት ብቻ
ትቼ መጣሁ። ትቼ መጣሁ። ሁሉንም ነገር ትቼ መጣሁ። አልቻልኩም።
ናፍቀሽኝ ነበር ግን እግዚአብሔርን በአንድ ቀን እውነት
የምርህን ነው ታድዬ እኔ ብቻ አይደለሁም አልቻልኩም። በቃ ሁሉንም ነገር ትውት አድርጌ መጣኝ።
እንኳን መጣሽ ማርያምን። አንተ ግን ሚስቴሽ እዚህ
ቤኪ አመሰግናለሁ። የምር እሱን ራሱ አስቸግሬው ምናምን
እኔ እንደ አብድ ነው እንድጨነቅ ነው። አልነግረኝም ነበር እ ኧረ
ደስ አለክ ስለመጣ አልተናደድክብኝም ማለት ነው።
ለምን እናደዳለሁ?
እኔ እንጃ ምናልባት ያው ሳልነግርህ ድንገት ስለመጣሁኝ ምናምን አንድ ቀን መታገስ አቅቷት ምናምን ብለህ ትቆጣለህ ብዬ ነበር።
አይባላል አይባልም። እንደዚህ ይባላል።
አልቻልኩም ብታይ እግዚአብሔርን
እንኳን መጣሽ። እሺ እናቴ እውነት እንኳን መጣ።
የምር ነው።
እኔ እኮ ነኝ አብረን እንሂድ ስልሽ
ደግሞ አሻንጉሊቴን ይዣት ነው የመጣሁት። ቤት ገብቼ ረስቼው መጥቼ ነው እቃ ሳስቀምጥ
ጭንቀቴ ያዥ ስልሽ በቃ የምርሽን ያሽዋል።
አዎ እንዳትለይ ማታ ይዣት ተኝቼ ምናምን።
እሺ ታላ መልሻት። እሺ
ቤት ለምንድን ነው የምመልሰው እንዴ? ማታ ይዣት ነው የተኛሁት ምናምን።
ሰላም ቤተሰቦች እንዴት ናችሁ? ሰላም ልበል እስኪ ደስ ብሎኛል። ቢያንስ አዎ እንኳን መጣሽ።
ስለመጣሁ ደስ አለክ?
ነገ ነበርኩ ግን ልመጣ ያሰብኩት።
አልቻልኩም እኔ እስከ ነገ መጠበቅ።
አይታል ሆዴን አንጀቴን ስትበላው።
አዎ የምር እኔ በቃ አልቻልኩም።
እሺ ልታለቅሺ ነው እንዳለሽ ተይ ፋቤ በቃ ሲኝ በይ።
እናትህ ተው አትቀልድ። እዚህ ብዙ ነገር አስቤ ነው የመጣሁት።
ምን ምን አሰብሽ? አንድ ቀን ያለ ነገ ነው ምን የሚሄደው አብረን እንሄዳለን።
አይ እንቆያለን።
ቤት ገባሽ?
አዎ አንድ ቀን እንቆይ፣ ነገ እንዋል አዎ
አገኘሻቸው? እዚህ። እሺ እኔ አንቺ ካለ ለአንቺ ነበር እኮ እዛ እመጣለሁ ያልኩት ነበር።
የምርህን ነው? በቃ
እና እዛ ከመጣሽማ እቆያለሁኝ እኔ ችግር የለውም። ምንድነው መናገር ፈልጊው ነገር አለ? ተግደረደረች በጣም። ምን ሆንሽ? ምን እሺ፣ ምን እሺ ንገሪኝ፣ ምን ሆንሽ?
ብዙ ነገር አለ።
ምንድነው ንገሪኛ ቶሎ በይ። ምንድነው? ወይኔ ብሩኬ፣ እኔ ጭንቀት አልወድም። ምንድነው የምትፈልጊው?
ጭንቀት
ምን ላድርግልሽ?
ምን ለመናገር ፈራሁ እኮ።
ምንድነው? ምንም እኮ የሚያስፈራ ነገር የለም። አዲስ ነገር አለ የተፈጠረ? እኔ ላብድ ነው ቤተሰቦች፣ ላብድ ነው በቃ። ምንድነው አዲስ ነገር አለ የተፈጠረ? እስቲ ቀና በይ። እኔ እዚህ መተሽ እንድቆዝም አልፈልግም። በቃ
ግን ስላገኘው ደስ ብሎኛል። ግን ደግሞ
እኔም ደስ ብሎኛል እኮ። እሺ ምንድነው? ምን ሆንሽ? ምን ተፈጥሮ ነው?
የሆነ ነገር አስቤ ነው ግን
ምን?
በቃ እዚሁ እንሁን
ማለት
እዚሁ ቡታጅራ።
ለምን? እኔ ማለት እዚህ ምቆይ ቢሆን እዛ ራሱ አልቆይም።
እዚህ እንኑር በቃ ይሻለናል።
አይ ብዙ ነገር
የምሬን ነው። በቃ ዝም ብዬ ሳስበው ሳስበው አዲስ አበባ ከሄድን በኋላ ነው አንተ ራሱ ሌላ ሀገር ምናምን የመጣው።
እንዴት ይሆናል? እዚህ እኮ መኖር ነው አልችልም። ሀይሚ ነግሬሽ አንዴ።
ለምንድን ነው
ለምን ሲጀመር ለመኖር እኮ አዲስ አበባ መኖር ነበር።
አዎ
ነገራቶችን ላስተካክል ብዬ ነግሬሽ አይደል?
አውቃለሁ፣ ነግረኸኛል እኮ ግን
ወደኋላ አትመለስብኝ። ተይ በእናትሽ።
እዚህ ነው በቃ የሚሻለው ነገሮች ምናምን በቃ ህይወት አይከብድም። እዚህ
እዛ ከብዶሻል አዲስ አበባ ብለሽኝ አታውቂም፣ ብለሽኝ አታውቂም።
አንተ ልትሄድ ስለሆነ ነው የከበደኝ።
ይሄን ነገር ተይው፣ ችግር የለውም። እኔ እኮ ሁሌ
ብሩኬ በእናትህ አብሬሻለሁ ምናምን አትበለኝ። እኔ ዛሬ ለአንድ ቀን ማደር እንኳን አልቻልኩኝም። ይኸው ለአንድ ቀን የምታገስ አቅቶኝ ሐሙስ በጠዋት ነው ብዬ እኔ ግን ዛሬ በጠዋት መጣሁኝ። አቋርጬ መጣሁኝ ሁሉንም ነገር ትቼ።
እሺ ምን ላድርግ?
የትም አትሄድ
ብሩኬ፣ ኧረ በእግዚአብሔር ሀይሚ
በእናትህ በቃ እዚህ እንኑር፣ እዚህ እንኑር።
እሺ በይኝ፣ እሺ በይኝ፣ እኔ አሁን መኖር ማለት ከሚሄድበት መቅረት እንኳን ብችል
በቃ የትኛውም ነገር ጥንቅር ብሎ ይቅር። በቃ እኔ አልቻልኩም።
ታለቅሽብኝ ነው አሁን እንዳታለቅሽ። በቃ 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 ፈታ በይ እስኪ፣ ነቃ ነቃ ደንገጥ እስኪ። ሀይሚ ብዙ ነገር አውርቼሽ አልነበር? እሺ
እኔ በጣም ነው የሰለቸኝ። አሁንስ እንዴ
እኔ ምን አድርጌ ነው የሚሰለችሽ?
እኔ ይኸው አንድ ቀን እንኳን ማደር አቃተኝ። ማታ በቃ ብዙ ነገር ሳስብ ነበር ምናምን። እኔ በዛው ልትሄድ ትችላለህ ብዬ ነው በጠዋት ብዙ ነገር ትቼ የመጣሁት።
አላመንሽኝም ነው?
አለማመን አይደለም እባክህ። ምናልባት የኔን ጭንቀት የኔን መከፋት ምናምን ላለማየት ስትል ድንገት በዛው ልትሄድ ትችላለህ ብዬ ነው።
የሚያስችለኝ ይመስልሻል? እስቲ ቀና በይ። ላልመለስ ነው የሚሄደው እኮ ያስችለኛል።
ጭራሽ
አትበይ። እሺ በቃ ፈታ በይ። እሺ
እናትህ ብሩኬ።
ሀይሚ 3 ቀን 4 ቀን 5 ቀን 6 7 ምናምን ሞላን እኮ እንደዚህ በእግዚአብሔር።
እሺ በቃ እኔ እንደሆነ እንደፈለክ ብቻ እንደሆነ ነገር አድርገህ ቅር። እኔ ያለዛ በቃ ተመልሼ አዲስ አበባ አልሄድም፣ እዚሁ እቀራለሁ። ሁሉም ነገር ይቀራል። እኔ አንተ ሄደህ እዛ ሁሉም ነገር ይከብደኛል። አልሄድም፣ እዚሁ እቀራለሁ። የጀመርኳቸውን ነገሮች በሙሉ ትቼ ነው የመጣሁት። እኔ የትም አልሄድም። በቃ እዚሁ ከመጣሁ አይቀር እዚሁ እሆናለሁ እንጂ እኔ አንተ ሄደህ እኔ አዲስ አበባ አልቀመጥም። ምን ምክንያት አለኝ እዛ የምቀመጥበት? ምንም ምክንያት የለኝም ብሩኬ፣ የምር በቃ ተረዳኝ።
አይ በጣም ከባድ ውሳኔ እንደሆነ ግን ታውቂያለሽ።
አውቃለሁ። እኔ በቃ እንትን አይደለም፣ አልሄድም፣ ተመልሼ አልሄድም። ማለት ስትሄድም ምናምን እዚሁ ሆኜ እሸኝ፣ እዚሁ ሆኜ ነው የምሸኝህ ስትሄድ።
ማለት
በቃ እዚሁ ሆኜ አንተ ስትሄድ እሸኛለሁ። መሄጃ ቀን እስኪደርስ ድረስ እዚሁ እንቆይ። ከዛ በኋላ መሄጃ ቀን ሲደርስ አንድ ቀን ወይ ምናምን ሲቀር ትሄዳለህ። ከዛ እኔ እዚሁ ሆኜ እሸኛለሁ። ከዛ እኔ የትም አልሄድም፣ እዚሁ እሆናለሁ።
እኮ እሺ፣ እንዴት ላደርግ? እኔ እኮ አንቺ አሁን መሄድ እንኳን እኮ አትችይም ከኔ ጋር ሀይሚ። ፓስፖርት ላይ ቢኖርሽ እኮ ይሄን ነገር እኔ ይፈጣጠር ነበረ።
በቃ አልቻልኩም፣ አልቻልኩም። የምር እኔ እዛ መሆንበት ምንም ምክንያት የለም ብሩኬ። እንዴ እኔ አንድም እኮ እዛ የቆየሁት አንድም አንተ ስላለህ ነው። ሲሄድ እኮ መጀመሪያ እንደዚህ እዛ እኖራለሁ ብዬ አልነበረም የሄድኩትኝ አይደለ እንዴ? ግን በቃ አንተ እዛ መኖር ስትጀምር እኔም እዛው ቆየሁ፣ class ምናምን እዛው ገባሁ ምናምን። አሁን ግን እዛ የምሆንበት ምንም ምክንያት የለኝም።
ዝም በይ
ምንም ዝም በይ አይደለም፣ አልችልም ዝም ማለት።
ሀይሚ በእግዚአብሔር
እኔ በቃ ሳወራ አድራለሁ እንጂ እኔ ምንም ዝም አልልም።
እኔንም ተረጅኝ እሺ።
እኔ ሳልረዳ ቀርቼ አይደለም። በቃ እኔ የትም አልሄድም። አዲስ አበባ ማን እዛ ምን አሁን ምን ቀረኝ ብዬ ነው የምኖረው?
እኔ እሺ፣ አንድ ያለቀ ነገር እሺ፣ ምን ላድርገው?
እኔ በቃ እዚሁ family ዎቼ ጋር ሆናለሁ። በቃ
እንደዛ አይሆንም ሀይሚ፣ ብዙ ነገር ጀምረሻ እንደዛ እና ታዲያ
አይሆንም ማለት እንዴ አውቃለሁ። ይቀራላ፣ ጥንቅር ይበል ከኔ ይበልጣል።
አሁን ሌላ mood ውስጥ እንድገባ ፈልገሽ ነው? በማርያም ብዙ ነገር አውርተን እኮ
እኔ እኮ አንተ እንድትጨነቅ አልፈልግም ብሩኬ፣ እግዚአብሔርን እኔ አንተ እንድትጨነቅ ብዬ አይደለም።
ግን በቃ አንቺ እስቲ ራስሽን ሁኚልኝ በቃ።
እኔ ራሴን ነኝ፣ ግን በቃ ጭንቀት ሊደፋኝ ነው እንዴ።
ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለሁ፣ ስትኖሪልኝ ደስ ይለኛል እደፍራለሁ። ፍኪልኛ የኔ ብርሃን የኔ መብራት፣ ነይልኛ የኔ ጸዳል የኔ ኩራት፣ መሸት ሲል ይጨንቀኛል እፈራለሁ፣ ስትኖሪልኝ ደስ ይለኛል እደፍራለሁ። አልነጋ ሲል እጥፍ ሲሆን ሲረዝም ሌሊቱ።
እሺ አሁን በቃ ሀይሚ አሁን ከጭንቀት ምናምን ወጣ ፈታ በይ እ
ግን ስላገኘሁት ደስ ብሎኛል።
እኔም ደስ ብሎኛል እኮ በጣም ሀይሚ። የሆነ አለ አይደለ ሁለት ነገር ውስጥ ሆኜ እኮ ነው።
ይገባኛል። እያስጨነቅኩ እንደሆነ አንተንም እኮ ይገባኛል።
አላስጨነቅሽኝም ሀይሚ፣ እንደዛ ብለሽ እንዳታስቢ እሺ። እሺ።
እሺ። አሁን ምንም አላረፍኩም እንደመጣሁ። ደግሞ ፍጼም ከኔ ጋር መጥቷል እኮ።
አለ እንኳን መጣችሁ።
አብረን የመጣ ነው።
እኔ እኮ አልመጣም ስላልሽ ነው እንጂ እኮ ይዤሽ ልመጣ ነበር
እኮ። እኔማ በቃ እንደዚህ ይሆናል ብዬ አላሰብኩ ነበር፣ ግን ማታ በቃ አልቻልኩኝም። የምትሄድ ነው የመሰለኝ በዛው።
ልጅ ግን እንዴ ምን አይነት እንዴት እንደምታስቢ ነው እንዴ? ላውለበልባለሁ ቤተሰብ ሰማሽኛ? እንዴ አፍንጫሽን ይዤ እንዳላውለበልብሽ አሁን አትዶከኪ በቃ።
እሺ እኔ እኮ አልተዶከኩም።
በቃ እግዚአብሔር ያውቃልሽ። እሺ ቆንጠሬ ልውሰድሽ?
አዎ ደክሞኛል።
ቆንጠሬሽ እኔ ፈርዶብኛል እንግዲህ ቤተሰባ እኔ
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ፣ ፍቅር ለካ ለራስ ማለት እንዳልሆነ ስታደርጊ ዋይቶ ልቤ በቃ አመነ። የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ፣ ፍቅር ለካ ለራስ ማለት እንዳልሆነ